Ми цілі, плюс-плюс.
Пацани, підари тікають з окопа, добивайте їх нахуй, добивайте їх.
ሃንጋሪ የአውሮፓውያን ወሳኝ አጋር ናቸው ከሚባሉ ሀገራት መካከል ተጠቃሽ ናት። የአውሮፓ ህብረትና የሰሜን አትላንቲክ የጦር ጥምረት አባል መሆኗ አውሮፓዊ አዝማሚያ ያላት ግን ከሞስኮ ጋር ባላት ግንኙነት በጥርጣሬ የምትታይ ሀገርም ያደርጋታል። በተለይም ጠቅላይ ሚኒስትር ቪክቶር ኦርባን ከፑቲን ጋር ያላቸው ግንኙነት ሃንጋሪ ከምዕራቡም ከምስራቁም የሚል አቋም እንዳላት ይታወቃል። ቡዳፔስትና ሞስኮ ያላቸው አሁናዊ ግንኙነት ደግሞ ፑቲንና ኦርባን መንገዳቸው ግራ አጋቢ ግን ምዕራቡን እየሸሹ መሄዳቸውን ያመላክታል። የሃንጋሪው ቪክቶር ኦርባን በ3 በ3 ቀናት ልዩነት ወደ ዩክሬን በፈረንጆቹ ሐምሌ 2፣ ሐምሌ 5 ወደ ሩሲያ፣ ሐምሌ 8 ወደ ቻይና ብቅ ብለዋል። ከዛም ወደ ዋሽንግተን አቅንተዋል። ጠቅላይ ሚኒስትሩ ከሰሜን አትላንቲክ የጦር ጥምረት ይልቅ ፑቲን እንደሚቀርቧቸው ደጋግመው በሚያሳዩት ፖለቲካዊ ፍላጎታቸው ልክ መገመት አዳጋች አይሆንም። የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንደርሌን ፑቲንን ማባበል ጦርነት አያስቆምም የሚል አሽሙር አይሉት ቀጥተኛ ትችት ብቻ ሀሳባቸውን በኦርባን ላይ አንጸባርቀዋል። በርካቶች ቻይናንና ደቡብ አፍሪካን ጨምሮ ሀገራት ኪየቭንና ሞስኮን ለማደራደር ቢሞክሩም ሳይሳካላቸው ቀርተዋል። ዛሬ ግን የሃንጋሪው ጠቅላይ ሚኒስትር በዚህኛው ቅኝት ውስጥ ዘልቀው ለማደራደር መሞከራቸው አንድ የኔቶ አባል ሀገር መሪ እንዴት ይህን ያደርጋል የሚል ጥያቄን ምዕራቡ ዓለም አንስተዋል። የአደራዳሪነቱን ሚና ራሳችን ካልያዝነው የምን እርቅ አቋም የሚያራምዱት ምዕራባውያን የኦርባን አካሄድ አልተዋጠላቸውም። ከኪየቭና ከሞስኮ መልስ ወደ ቤጂንግ ብቅ ያሉት ኦርባን ዓላማቸው በሩሲያና በዩክሬን መካከል ያለውን ጦርነት መቋጨት እንደሆነ ተነግሯል።
Tapasztaltam, hogy az álláspontok messze vannak egymástól.
የአቋም ልዩነት እንዳለ ተረድቻለሁ። ጦርነቱ እንዲቋጭ በርካታ እርምጃዎችን መውሰድ ያስፈልጋል። ሰላም ለማምጣት ብዙ ነገር ያስፈልጋል። ነገር ግን ለውይይትና ውይይትን መልሶ ለማምጣት የመጀመሪያው ወሳኝ እርምጃ ዛሬ ተጀምሯል። ይህን ስራም እቀጥልበታለሁ።
Fontos lépést ma sikerült megtenni, és folytatni fogom ezt a munkát.
ጠቅላይ ሚኒስትሩ ሰላም ለማምጣት ድርድሮችን ጀምሬያለሁ ማለታቸውም ይህኑ ያረጋግጣል። ቪክቶር ኦርባን ለሰላም ተልዕኮ በሚል ቻይና መግባታቸው የፑቲንና የዜሌንስኪ ልዩነት ማጥበብ ላይ ብቻ ሳይሆን የምዕራቡን ዓለም በሰሜን አትላንቲክ የጦር ጥምረት ውስጥ ያለውን ፖለቲካዊ አካሄድ የሚያናጋም ሆኖ ተመዝግቧል። ኔቶን ለመቀላቀል በአንቀጽ 10 አማካኝነት ምን ማሟላት አለበት የሚለውን የኔቶ አባል ሲነካ ሌላው አብሮ ይቆማል አንቀጽ 5ን የሚንድ እንደሆነም ተነግሯል። ከቤጂንግ መልስ የሰሜን አትላንቲክ የጦር ጥምረት 75ኛ ዓመት ጉባኤ ላይ ለመሳተፍ ወደ ዋሽንግተን ያቀኑት ጠቅላይ ሚኒስትሩ አውሮፓንና ኔቶን ሊከፋፍሉት ነው የሚል ትችትም በምዕራባውያኑ እየተሰነዘረባቸው ነው። በጉባኤው ላይ ቡዳፔስት ምን አቋም ልታራምድ ትችላለች የሚለውን በስጋት መልክ ምዕራባውያኑ እያዩት ነው። ጠቅላይ ሚኒስትሩ በአውሮፓ መድረክ ላይ ልዩነታቸውን እያሰፉት ነው። አሊያም ሃንጋሪ አውሮፓ ልትከፋፍል የምትችልበትን አጋጣሚ የሚደነግግ እንደሆነ እየተነገረ ነው። በእርግጥ የምዕራባውያን ሀሳብ ነው። ከፕሬዚዳንት ሺ ጂንፒንግ ጋርም ተገናኝተው በዓለም አቀፍ ጉዳዮች ላይ ሲመክሩ ከዩክሬንና ሩሲያ ጉብኝት በኋላ ወደ ቻይና ያደረጉትን ጉብኝት Peace Mission 3.0 የሚል ስያሜ ሰጥተውታል። ከሺ ጋር በበርካታ ጉዳዮች ላይ የተወያዩ ሲሆን ቤጂንግም ዓለም አቀፍ ውይይት መደረግ አለበት የሚል ጥሪዋን ዛሬ አቅርባለች። አውሮፓ ህብረት ግን የሃንጋሪው ጠቅላይ ሚኒስትር ጉዞ የትኛውንም ጥምረት መወከል አይችልም፣ የአውሮፓ ህብረት አፍ መሆን አይችሉም የሚል ማስጠንቀቂያ ጭምር ሰጥቷቸዋል። ፕሬዚዳንት ሺ ጋር ኦርባን አውርተው ለኔቶ ጉባኤ ዋሽንግተን ማቅናት ግዴታቸው ሆኗል። በ2 ቀናቱ ጉባኤ ላይ ምን ሊያነሱ ይችላሉ? ምናልባትም ኔቶን መከፋፈል አላማቸው እንዳይሆን የሚል ስጋት ተጋርጦባቸዋል። ለምዕራባውያን ኦርባን በኔቶ ውሳኔ ላይ ከተስማሙ 32 አባላት ምንም ላያደርግ ስለሚችል ጉዳዩ ቀላል አይሆንም። ከፑቲን ጋር ቆይታ አድርገው ሲመለሱ እመኑኝ ቀጣዮች 2ና 3 ወራት ሁኔታዎች ሁሉ በዩክሬን አስፈሪ ይሆናሉ ማለታቸውም የታሰበውን ነገር አመላካች ነው።
Переговоры с премьер-министром Венгрии.
ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር ጥልቅ የድርድር ጉዳዩን አጠናቀናል። አሁን ባለው አስቸጋሪ ዓለም አቀፍ የፖለቲካ ሁኔታ ውስጥ ሆነን እንኳ ውይይት ማድረጋችን ወሳኝነት አለው። ልክ ባለፈው ጊዜ እንዳደረግናቸው በርካታ ውይይቶች ሁሉ ጠቃሚና ግልጽ ውይይቶችን በሁለትዮሽ ግንኙነት፣ በቀጠናዊና በዓለም አቀፍ ጉዳዮች ላይ ገለልተኝነት ባለው መንገድ ስለመቀጠልና በዩክሬን ስላለው ሁኔታ ጭምር ተነጋግረናል። እንደ ሩሲያ ደጋግሜ እንደተናገርኩት ሁል ጊዜም ለፖለቲካና ለዲፕሎማሲያዊ ስራ ክፍት ነን።
Для обсуждения политико-дипломатического урегулирования.
ማንም ልክ ማንም ስህተት የሚል አቋም የለንም፣ ጥሪያችን ለተኩስ አቁምና ለሰላም ብቻ ነው ቢሉም ኦርባን ስለ አውሮፓ ህብረት ማውራት አይችሉም፣ ማንም የፈቀደላቸው አካል የለም ጥምረቱ ብሏቸዋል። ግልጽ የፖለቲካ ልዩነት በኔቶ ውስጥ የሃንጋሪው ሰው ሊያንጸባርቁ እንደሚችሉ ግን ተገማች ነው። ብቸኛዋ የአውሮፓ ህብረት አባል ከሩሲያ ጋር መልካም ግንኙነት ያላት ቡዳፔስት ለኪየቭ የጦር መሳሪያ አልክም በማለትም ከኔቶዎቹ ብቸኛዋ ያደርጋታል። አውሮፓ ሩሲያን ተቃርኖ በአንድ ድምጽ እንዳይናገር እንደሚያደርጉትም ይጠበቃል። ሃንጋሪ የሚቀያየረውን የህብረቱ አባል ፕሬዝዳንትነት ተሸክመው እያለ ይህ አይነቱን አቋም ማራመዷ ደግሞ እንደ አውሮፓ ስጋቱን ከፍ ያደርግባቸዋል። የጀርመን ምክትል መራሄ መንግስትን ጨምሮ በርካቶች ድምጻቸውን እያሰሙ ነው፣ ኦርባን ልክ አይደለም የሚል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፕ ቦሬል የሃንጋሪው መሪ ጉዞዎች ሁሉ የሁለት ሀገራት ግንኙነት እንጂ ህብረቱን አይወክሉም ማለታቸው ይህኑ አመላካች ነው። ከ EU ምንም የተቀበለው ሀሳብ የለውም ብለዋቸዋል። እንዲህ አይነቱ ጉዳይ ደግሞ በህብረቱ ውስጥ መከፋፈልን ሊፈጥር እንደሚችል ይገመታል። ሃንጋሪ ከአውሮፓ ህብረት አፈንግጣ በራሷ መንገድ አደራዳሪ መሆኗ አይቀሬ ነው የሚለው ግንዛቤ ደግሞ የኔቶን ጉባኤ ሌላ መልክ ሊያሰጠው ይችላል።
የአውሮፓ ህብረትን ፕሬዝዳንት አገሮ በተቀበለችበት ማግስት የጋራ አውሮፓን ቅድሚያ እንደምንሰጥ፣ ለአውሮፓና ለዩክሬን ሰላም እንዴት እንደሚያስፈልግ፣ አሁን ያለውን ውጥረት መፍታት እንደሚያሻ፣ አዲስ መሰረት ለመጣል ለጠንካራ አውሮፓ፣ ለኢኮኖሚና ለማህበራዊ እድገት ወሳኝነት እንዳለው ግልጽ ማሳያ ነው።
የሃንጋሪው ጠቅላይ ሚኒስትር ከማንም ጋር ሳይነጋገሩ ነው ከፕሬዚዳንት ሺጂንፒንግ ጋር የመከሩት። ታዲያ ፕሬዚዳንት ቭላዲሚር ፑቲን ለኦርባን ሩሲያ በእጇ ያስገባቻቸውን ግዛቶች ዩክሬን ለቃ መውጣት አለባት ሰላም የምትፈልግ ከሆነ ብለዋቸዋል። እንዲህ አይነቱ ሀሳብ ደግሞ ስጋቶቹን ሁሉ ከፍ ያደርጋቸዋል። ከሺጂንፒንግ ጋር አውርተው ወደ ዋሽንግተን ያመሩት ኦርባን አካሄዳቸው ፑቲን አውሮፓን ለመከፋፈል እድል እንዲያገኙ በር ይከፍትላቸዋል። ሺና ኦርባን ፖለቲካዊ መፍትሄን እንመክራለን ብለዋል። የሃንጋሪ፣ የቻይናና የሩሲያ ግንኙነት ያልተዋጠላቸው ምዕራባውያን ኦርባን ወደ አምባገነኖቹ ጎራ እያመሩ ነው ወደ ማለቱ ተሸጋግረዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪም ከቤላሩሱ አቻቸው ማክሲም ሮዝሂንኮቭ ጋር በጉዳዮች ላይ እየመከሩ መሆኑ፣ የህንዱ ናሬንድራ ሞዲም ወደ ሩሲያ ብቅ ማለታቸው የዩክሬኑ ጦርነት ወደ መገባደዱ መሆኑን ያመላክታል። የሰሜን አትላንቲክ የጦር ጥምረት 75ኛ ጉባኤ ከነገ ጀምሮ በዋሽንግተን ይካሄዳል።